እነሆ መቆያ። በመቆያችን እናቆያችሁ።
አባ ገዳና ኢሬቻ። ይህ የምስጋና በዓል ነው ይላሉ አባ ገዳዎች ስለ ኢሬቻ በዓል ምክንያት ሲናገሩ። ኦሮሞዎች በረጅም ዘመን ታሪካቸው ፈጣሪያቸውን የሚያመሰግኑበት ስርዓት ነው ይሉታል ኢሬቻን። የመስከረም ወርም የኢሬቻ በዓል በተለያዩ ቦታዎች የሚከበርበት ወር ነው። ክረምቱ አልፎ በጋው ሲረከብ፣ የጨለማ ወራት አልፎ ብርሃን ሲተካ ተሰባስበው ለፈጣሪያቸው ምስጋና የሚያቀርቡበት የኢሬቻ ምስጋና ስርዓት በኦሮሞ ማህበረሰብ አኗኗር ስርዓት በሚታወቀው የገዳ ስርዓት አካል ነው። ኢሬቻ በተለያዩ አካባቢዎች የተሾሙ አባገዳዎች የሚመሩት የምስጋና ስርዓት ነው። የመቆያ ዝግጅት ምንም እንኳን በውጭ ሀገር ክንውኖች ላይ ያተኮረ ቢሆንም የኢሬቻ በዓል እዚህ አዲስ አበባ እየተከበረ በመሆኑ ስለ ኢሬቻና ገዳ ስርዓት ብንጨዋወተው እየተገባ ይሆናል ብዬ ለዛሬው የኢሬቻንና የገዳን ስርዓት ላነሳላችሁ ነው። የገዳ ስርዓት በኦሮሞ ማህበረሰብ ዘንድ ረጅም ዘመናት እንዳስቆጠረ ይነገርለታል። የገዳ ስርዓት የሕዝቡን ማህበራዊ፣ ፖለቲካዊና መንፈሳዊ እንቅስቃሴ በየረድፉ ሰድሮ ሕይወቱን ሲመራበት የነበረና ያለም ስርዓት መሆኑ የተረጋገጠለት ነው። የገዳ ስርዓት የዕድሜን እርከን አርቆና ሰልጥኖ ለመሪነት የሚገቡትን የሚመርጥበትና ለተወሰነ ጊዜ በመረጣቸውም በፍጹም ትህትና የሚመራበት ስርዓት ነው። በገዳ ስርዓት የአካባቢውን ጎሳ ለመሪነት የሚመርጠው ሕዝብ ነው። አሁን ድረስ የተለያዩ ሀገሮች በጉልበት ስልጣን የሚይዙበት ወይም በተጭበረበረ ምርጫ ስልጣናቸውን በሚያራዝሙባት ዓለም ረጅም ዕድሜ ያስቆጠረው የአባገዳ ስርዓት በመቶዎች የሚቆጠሩ ዓመታት በፊት ይመራበት የነበረው የአስተዳደር ስርዓት በሕዝብ ምርጫ ብቻ ነበር። የአሁኗ ሰለጠንኩ የምትለው ዓለማችን ስልጣናቸውን ለማራዘም ሕገ መንግስቱን ከአንድም ሁለት ጊዜ እያሻሻሉ በሚገዙ መሪዎች ተሞልታለች። ከመቶዎች ዓመታት በፊት የነበረው የገዳ ስርዓት የስልጣን ዘመን ግን እየተገደበ ነው። ማንኛውም ተመራጭ ከተደነገገለት የስልጣን ዓመት በላይ ይጨመርልኝም ይጨመርልህም ሊባል አይችልም። ደስ ብሎት የተረከበውን ስልጣን ደስ ብሎት ያስረክባል ሲሉ አጥኚዎች በጥናታቸው፣ ሽማግሌዎችና አባገዳዎች በቃላቸው ያረጋግጣሉ። የገዳ ስርዓት ዕድሜን በደረጃ ከፋፍሎ የአስተዳደር አሰራሩን በልምምድና በእውቀት አሳልፎ ለመሪነት ክብር የሚያበቃ ስርዓት ነው። የጎሳው መሪ ለመሆን ከታላላቆቹ እየተማረ ከታች ጀምሮ የህብረተሰቡን ልማድና ወግ ጠንቅቆ እያወቀ ስልጠናና ልምድ ይወስዳል። የአባገዳዎቹና የረዳቶቹ ቤተሰቦች የወደፊቱን ስልጣን የሚረከቡበትን የዕድሜ ደረጃ ከሕፃንነት ጀምረው ይከፍሉታል። እስከ 8 ዓመት ድረስ ዕድሜ ያላቸው የገዳ መደብ ሕፃናት ደበሌ ይባላሉ። ጸጉራቸው አይቆረጥም። ጉድሮ የተባለውን የጸጉር አሰራር ይሰራሉ። ቀላል ሥራ እየሰሩ በአብዛኛው ከእናቶቻቸው ጋር ይውላሉ። እነዚህ ሕፃናት በማኅበረሰቡ ዘንድ የተከበሩትን እናቶቻቸውን ምርቃት እየተቀበሉ ያድጋሉ። ከ9 እስከ 16 ዓመት ዕድሜ ያላቸው ታዳጊዎች ጋሜ ጢጢቆ በሚባለው ደረጃ ይመደባሉ። እነዚህ ታዳጊዎች ጸጉራቸው አይቆረጥም፣ ግን አናታቸው መሃል ላይ ክብ ቅርጽ ይላጩታል።
ተግባራቸው ከሰፈራቸው ብዙም ሳይርቁ ከብቶችን ማሰማራትና ማገድ ነው። ከ17 እስከ 24 ዕድሜ ያላቸው ወጣቶች ጋሚ ጉርጉዶ የሚባሉትና ኩሳ ደረጃ የሚመደቡት ናቸው። በኩሳ ምድብ ያሉት ወጣቶች ውጊያ የሚለማመዱበት፣ ሚስት የሚያገቡበት፣ የራሳቸውን ሕይወት መምራት የሚጀምሩበት ወቅት ነው። በቦረና አካባቢ የሆነ እንደሆነ አንድ ወጣት 17 ዓመት ሲሞላው አሬሮ አካባቢ ባለው ዳዳቻ ደሄራው በተባለው መንፈሳዊ ቦታ ሄዶ ወደ ኩሳ የዕድሜ ደረጃ ስለመግባቱ ስነ ስርዓት ይደረግለታል። በዚያ ቦታ አባቱ የልጁን ጸጉር ይላጨዋል። በኩሳ የዕድሜ ደረጃ ያሉ ወጣቶች ጸጉራቸው ከቀድሞ ያሳጥሩታል። ከብቶቻቸውንም ወደ ሩቅ ቦታ እየወሰዱ ያሰማራሉ። በየሸለቆውና ግጦሽ ባለበት ቦታ ያግዳሉ፣ ያርሳሉ። የጎሳ አባሎቻቸው ለጨዋታ ማድመቂያ የሚይዙትን ጦር እየያዙ በጉዞአቸውና ሲሰባሰቡም ይዘፍናሉ፣ ይጨፍራሉ።
ሙኬ ሙኬ በርቤ ዮ ዳዌ ጎቦ ስርብን ዳዊ ዮቴ።
በዓሉንም ወላርርጊ ይሉታል። አንዱ ከሌላው ጋር መገናኘት እንደማለት ነው። ከ25 እስከ 32 ዕድሜ ያሉት የራባ የዕድሜ ክልል ነው። በዚህ ዕድሜ ክልል ያሉት የአስተዳደር ዘዬን ከታላላቆቻቸው በቀጥታ የሚማሩበት ጊዜ ነው። ወደ ትዳርም የሚገቡበት ጊዜ ነው። ዋነኛ ተግባራቸው ማኅበረሰቡንና ቤተሰባቸውን በመጠበቅ ላይ ይሆናል። በውጊያም ተሳትፏቸው በደጀንነት ነው። ከ33 እስከ 40 ዕድሜ ያሉት የደርሊ የዕድሜ ክልል ነው። የቤተሰብ ኃላፊነታቸውን የሚወጡበትና ቀጣዩን የገዳ ስልጣን ለመቀበል የሚዘጋጁበት ዕድሜ ነው። በዚህ ዕድሜያቸው የሕዝብ አስተዳደርን ጥበብ በሥራ ላይ ካለው አባገዳ እየተመለከቱ ያጠናሉ። በአንዳንድ አካባቢዎች 6 የሚሆኑ እጩዎች ተመርጠው የሥራ ልምምድ እንዲያደርጉ ይጠበቅባቸዋል። ግን በቀጥታ የሥራ ኃላፊነት አይሰጣቸውም። ስድስተኛ ከ41 እስከ 48 ዓመት ዕድሜ ያለው የአባገዳ ዕድሜ ነው። ከ41 እስከ 48 ዓመት ያሉት በዩባ የመጀመሪያው ደረጃ የሚገኙት ናቸው። በዚህ ዕድሜ ለከፍተኛው ስልጣን ለአባገዳነት ለመመረጥ የሚያበቃ የዕድሜ ደረጃ መድረሱ የተረጋገጠበት ይሆናል። በዚህ ዕድሜ የተሟላ የፖለቲካና የአስተዳደር ብስለት ያለውና ኃላፊነቱን የመወጣት አቅም እንዳለው የሚታመንበት ለሚቀጥለው ምርጫ ቀርቦ ኃላፊነት ይወስዳል። ከ49 ዓመት ዕድሜ በኋላ በዩባ ከፍተኛ የዕድሜ ደረጃ ይመደባል። ዩባ በአብዛኛው በሥራ ላይ ያለውን አባገዳ ያማክራሉ። በበዓል አከባበር ሥነ ሥርዓት ላይም ይገኛሉ። የተጣሉትን በማስታረቅ ሰላም በማስፈን ተግባር ላይ ይሰማራሉ። የገዳ ስርዓት በዕድሜ መደብ ከፋፍሎ የመዘናቸውንና ብቃታቸውን አረጋግጦ ለአባገዳነት የሚሆነውን ሰው ለምርጫ ያቀርባል፣ ያጸድቃልም። የአባገዳ ስርዓት የኦሮሞ ማህበረሰብ በሚገኙባቸው የተለያዩ ቦታዎች የሚመሩበት ስርዓት ነው። የቦረና፣ የጉጂ፣ የከረዩ፣ የሜጫ፣ የቱለማ፣ የአርሲ እና የኢቱ ጎሳዎች የሚመሩት በገዳ ስርዓት ነው። በገዳ ስርዓት ለአባገዳነት ወይም ለመሪነት የሚመረጠው ሰው በማህበረሰቡ ዘንድ የተከበረ፣ ጋብቻ የፈጸመ፣ ጤነኛ የሆነ፣ በወንጀል ተሳትፎ የማያውቅ መሆን አለበት። ለአባገዳነት የሚመረጠው በየ8 ዓመቱ አንድ ጊዜ በሚደረግ ጠቅላላ ጉባኤ ነው። በዚህ ጉባኤ የጎሳው አባላት የሆኑት ወንዶች በሙሉ ይሰበሰባሉ። በዚያ ዕለት ስልጣኑን እንደሚያስረክብ የሚያውቀው ነባሩ መሪም አዲሱ ምርጫ እስኪፈጸም ከነክብሩ ይቆያል። ጉባኤው በትልቅ ዋርካ ወይም ግራር ወይም ሾላ ስር ይከናወናል። የዚህም ምክንያቱ አንድም ስለ ጥላው፣ አንድም ስለ ግርማ ሞገሱ፣ አንድም ምንጊዜም የታላላቅ ዛፎች ጥጋት የማይደርቅና ለምለም በመሆኑ ነው። ጉባኤው ነፃ ውይይት ይካሄድበታል። ማንም የፈለገውን ይናገራል። ከተሰብሳቢው አንዱ በሚናገርበት ጊዜ አባገዳውም ሆነ ማንም እስኪጨርስ የሚያቋርጠው የለም። በስብሰባውም ላይ ያለፉት 8 ዓመታት የአስተዳደር ክንውኖች ይገመገማሉ፣ ሕጎች ይፈተሻሉ፣ ድክመትና ጥንካሬዎች ይደመጣሉ።
ለአዲሱ ተሿሚም ምስክርነት ይቀርባል። ከዚህ በኋላ ነው ድምፅ የሚሰጠው። አባገዳው ከተመረጠና ረዳቶቹም ከተሰየሙለት በኋላ የ8 ዓመቱን ስልጣን በደስታና በጭፈራ ይቀበላል።
Gadaa hoo gumaata.
Komisii gumaacha.
Abbaa gadaa hoo itittuu.
Eetiti sa'a eetiti namaa eetiti kormaa.
Korma kaanannaa kaas.
Korma kaan akka itti balfataa qabdi.
Dhala taates.
Kanolee anaan baas namni sana baas namni mirgaana baas gadaa misaana godhe gadaa mirgaana godhe misaana godhe mirgaana godhe korma kaan akka itti balfataa qabi buttee suuqa suuqii qullaa waatii guddaa itaadhii guddaa guddaa moonaa bul.
Iddoo milkoomne milkii kaayoon walirraa fuune walitti kennine biyyaalleef.
አሁን ተሳክቶልናል። በስኬት ነው ስልጣን የተቀበልኩት፣ በስኬትም ነው መልሼ ያስረከብኩት። ለ8 ዓመታት በስልጣን ስትቆይ የህዝብ አደራ ተቀብለህ ነው የምታስተዳድረው። በተመቸ ሰዓት ብቻ አይደለም ስራውን የምትሰራው፣ በድካም ወቅት ነው። ውጥረት ባለበት ጊዜም ስርዓቱን አታቋርጥም። ሲደክምህ ስራውን ትተህ አታርፍም። እንቅልፍ ሲይዝህም ስራውን ትተህ አትተኛም። የፈጣሪን እርዳታ እየለመንን እዚህ ለመድረስ ችለናል። በዚህ ውጣ ውረድ አልፌ ስልጣኔን በማስረከቤ ደስታ ይሰማኛል።
በአንዳንድ አካባቢዎች አባገዳውና ረዳቶቹ ስልጣን እንደተረከቡ መኖሪያቸውን በአንድ አካባቢ ያደርጋሉ። ይህም ውሳኔ ለመስጠትም ሆነ የተበዳውን ስሞታ በቅርበት ሰምቶ ለመወሰን እንዲረዳ ተብሎ ነው። የአባገዳውና የረዳቶቹ መቀመጫ በጉጂ ቀቻ፣ በከረዩ ያግባላ ተብሎ ይታወቃል። አባገዳ ወይም የጎሳው አባት ተብሎ የተመረጠው ወዲያው ለማዕረጉ መለያ ግንባሩ ላይ የሚያደርገው ቀንድ መሳይ ከሌቻ ያደርጋል። ከሌቻው የስልጣንና የእርቅ ምልክት ነው። ካናቱ የተቀረጸ ቦኮ የተሰኘ ዘንግም ይይዛል። ይህም ስልጣኑ ከዋቃ ወይም ከአምላክ የተሰጠ መሆኑን ለማሳየት ተብሎ ነው። አባገዳና ረዳቶቹ የሕዝባቸውን የቀን ተቀን ሕይወትና የኑሮ ስርዓት አቅጣጫ የመምራት፣ ቅራኔና ጸብን የመፍታት ኃላፊነት አለባቸው። ተከታዮቻቸውም እንዴት ማስተዳደር እንዳለባቸው የእውቀት ሽግግር የማድረግ ኃላፊነት አላቸው። የተሰጠውን ኃላፊነት በሙሉ እንደሚወጣም ገና የተመረጠ ዕለት በመሐላ ስላረጋገጠ አባገዳው በትጋት ይሰራል።
Ilma galmaa Abbaa Gadaa Rituu Jamaa Bitsuu Jamaa ለካ አንተ ነህ። Abbaa Gadaa ilma galmaa yaada Oromoo shaamaa waaqaa gadiini namaa oliini suma akkasuma.
በአባገዳ ምርጫ ጉባኤ ሴቶች አይሳተፉም። ነገር ግን በአንዳንድ አካባቢዎች መብታቸውን የሚያስከብሩበት ስርዓት ተዘጋጅቶላቸዋል። ማንኛውም ልጃገረድ ስታገባ ቀጭን ዘንግ ይሰጣታል። ዘንጓ ስቄ ትባላለች። ስቄ ዘንግ የማግባቷ ምልክት ናት። በዚያች ስቄ መብቷንም ታስከብርበታለች። የጎሳው አባል የሆነች ሴት የተበደለች፣ የተመታች፣ የተገፋች እንደሆነ ስቄዋን ይዛ ለጎረቤቶቿ ሴቶች የሆነችውን ትናገራለች። ሴቶችም ስቄ በትራቸውን ይዘው እልል እያሉ ይወጣሉ። እልልታውን የሰማች ማንኛውም የጎሳው አባል ሴት ብትታመምም እንኳን ከቤቷ አትቀርም። ሲቃዋን ይዛ ትወጣለች።
Dubartoonni qooda gadaa keessatti qaban ulfaataadha. Durumaayyuu tumameefii jira sirni gadaadha dubartoota.
በገዳ ስርዓት ሴቶች ከፍተኛ ሚና አላቸው። ልጃገረድ እንዳገባች የክብር ምሳሌ የሆነችውን ስቄን ትይዛለች። አንድ ሰው ከጎዳት ስቄዋን ይዛ ጎረቤቶቿን ትጠራለች። ከዚያም ሌሎች ሴቶች ተከትለዋት ወደ አባገዳው ትሄዳለች። አባገዳውና ሌሎች ሽማግሌዎች በተገኙበት ጉዳዩን ይመረምራሉ።
የተበደለችውን ሴት ከበው በአንድ ቦታ ይቀመጣሉ። መፍትሄ ካልተሰጣቸውም ወደ ቤታቸው ተመልሰው አይገቡም። በእነርሱ ሥራ ማቆም ምክንያት እንቅስቃሴው ሁሉ የሚቆምበት ጊዜ አለ። ያን ጊዜ ጉዳዩ ከአባገዳው ይደርሳል። ራሱም ሆነ ሽማግሌዎቹን መርጦ ወይም በአባገዳው ውሳኔ የተበደለችውን አስክሰው ችግሩን ፈተው ሸምግለው መፍትሄ እንዲሰጥ ያደርጋሉ። ስቄ ሴቶች ሲበደሉም እርግማን ለማውረድ ይጠቀሙባታል። እርግማናቸው ደግሞ እጅግ ይፈራል። ስቄንና ተግባሯን የአባገዳ ስርዓት እጅግ በተጠናከረበት ቦረና አካባቢ ባይጠቀሙበትም አንዳንድ አካባቢዎች ከአባገዳ ስርዓት አካል አድርገው ያውታል። የአባገዳው ሚስትም በባሏ የስልጣን ዘመን የጎሳው እናት ወይም የአባገዳ እናት ተብላ ትከበራለች። ኢሬቻ የዚሁ የገዳ ስርዓት አካል ነው ይላሉ የባህሉ አባሎች። ኢሬቻ አምላክን የማመስገኛ ቀን ተደርጎ የሚታሰብ ነው። በዓመት ሁለት ጊዜ ክረምት ሲያልፍና የበልግ ዝናብ ወራት በሚገባበት ጊዜ ይከበራል። የክረምቱ ጊዜ ሲያልፍ ከመስከረም እስከ ጥቅምት መግቢያ የሚከበረው በወንዝ ወይም በሐይቅ ባለበት አካባቢ ይሆናል። ይህም እንደ ጨለማ የሚቆጠረውን ክረምት በሰላም ማሳለፋቸውን ውሃውንና ለምለሙን ሳር በማግኘታቸው አምላካቸውን ያመሰግናሉ። ጤና ስለሰጣቸው፣ ዘር ስላበረከተላቸው የሚያመሰግኑበት ነው።
Bariin nagaa, barri nagaa, xiqqaa guddaan nagaa, baddaa gammoojjiin nagaa, biyyaa lammiin nagaa, eleelleen nagaa, elemtuun nagaa, siiqqeen nagaa, tiksaa ulee gaadiin nagaa, biyyaa lammiin nagaa, biyyaa daggalli nagaa, bishaanii qabbanni nagaa, gosa arfaasaan nagaa, birraa kamisni nagaa, nagaa nuuf haa ta'u, nagaa nuuf haa ta'u, anna latee haa guddatu, haa guddatu.
የበልጉ መግቢያ ከየካቲት እስከ መጋቢት ባለው ጊዜ በተራራ ላይ የምስጋና በዓል ሆኖ ይከበራል። ምስጋናውም ደረቁን ጊዜ አሳልፈህ ለከብቱ የሚበጀውን፣ ለሰው የሚስማማውን፣ መሬት የሚያረጥበውን፣ እህል የሚያበቅለውን ዝናብ እንኳን አመጣህልን ሲሉ ነው። ዝናቡ ከወቅቱ የዘገየ እንደሆነም ከምስጋና ጋር ፈጣሪያቸውን ዝናቡን አውርድልን እያሉ የሚለምኑበት ጊዜ ነው። በኢሬቻ በዓል በተለይ በታወቁ ቦታዎች ከተለያዩ አካባቢዎች የሚኖሩት ኦሮሞዎች በአባገዳቸው እየተመሩ ይሰበሰባሉ። የኢሬቻውንም ስነ ስርዓት ከቦታው የመጡ አባገዳዎች በምርቃት ጀምረው ይመሩታል።
Diina Oromoo buqqisi.
Buqqisi.
Malkaa teennan nu galchi.
Galchi.
Biyya teennan nu galchi.
Galchi.
Oromoo abbaa biyyaa tolchi.
Tolchi.
Hooweni hooweni shumba shumba reebo hoo shumba shumba reebo. Gagee oole tulu inaa lole gurbaa.
Oweni shumba shumba. Shumba shumba.
በኢሬቻ በዓልም ላይ የአባገዳ ሴቶች ስቂያቸውን ይዘው ይገኛሉ። ከመካከላቸውም ከላም ቆዳ የተሰራውን ጌጥ የሚደረግበትን ጫጮ የምትለብስ ትኖራለች።
Shumba shumba. Shumba shumba.
በኢሬቻ በዓልም ላይ የአባገዳ ሴቶች ስቂያቸውን ይዘው ይገኛሉ። ከመካከላቸውም ከላም ቆዳ የተሰራውን ጌጥ የሚደረግበትን ጫጮ የምትለብስ ትኖራለች።
Shakooya sariiti. Shakooya sariiti.
እንዲህ የሆኑ ተሰብስበው በደስታና በፌስታ በዓሉን እንደሚያከብሩት መረጃውን ያገኘንበት የኦሮሚያ ሬዲዮና ቲቪ ያዘጋጀው ዶኩመንተሪ ያስረዳል።
2500 dura Oromoon malkaaf tulluutti ba'ee irreecha irreeffatu jalqabe. Oromoon hangafa seenaa Kushidha. Aha, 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 aha. Socho'i. Ayyaana ayyaana waggaa ga'een buna wallaala araaramna, waaqa Oromoo inni guddaan malkaaf tulluu baanee amna, waaqa keenyaaf irreeffanna. Akkas Lolee abbaa dhowwedina, lolee abbaa dhowwedina, waaqa keenyas bishaan mootii, lolee abbaa dhowwedina, waaqa keenyas tulluu mootii, lolee abbaa dhowwedina, gubbaa baanee waaqa yaamna, lolee abbaa dhowwedina, kan nu kenne hin kadhanna, lolee abbaa dhowwedina, keenya waaqa inni guddaan, lolee abbaa dhowwedina, malkaaf tulluu odaa uume, lolee abbaa dhowwedina, kana caalaa maal barbaanna, lolee abbaa dhowwedina, waaqa keenyaaf irreeffanna. Hihiree iloola sosoi sosoi sosoi. Yaa nama chakuu, yaa nama chakuu, ayyaana hoggaa yashaadu targaa hogga tokkodhaan kan ol arginu, hora Arsadee, hora Kiloolee, hora Finfinnee, hora Erar, hora Odaa, hora Horantoo. Baga ayyaana Irreechaaf isin ga'e, taphadhaa, gammadaa, haasaaga.
አብራችሁን ስለቆያችሁ እናመሰግናለን።